ሰላም ሰላም YouTube family፣ እንደምን አላችሁ? በያላችሁበት አሪፍ እና ምርጥ ጊዜ እያሳለፋችሁ እንደሆነ ተስፋ አረጋለሁ። ዛሬም በሌሎች ቪዲዮዎች ላይ ተገናኝተናል። በጋራ react እናደርጋለን። እንደምንዝናና ተስፋ አረጋለሁ። ከዛ ውጭ ያው ቪዲዮን like እና subscribe እያደረጋችሁ እንቀጥላለን ማለት ነው።
ሰላም፣ ሚሊዮን እባላለሁ።
ኧረ እባክህ አልቀረብህም። ሚሊዮን እባላለሁ። ስማ፣ ቤት የማይገዛ ስም ይዘህ ሚሊዮን እባላለሁ ስትል አታፍርም? በነገራችን ላይ ማለት ነው ያንተ ስም በአሜሪካ $7000 ናት። Bye $7000።
ድሮ 1000 ነበረች እንደዚህ የምትባለው። ምናልባት በ1000 ስም ሽመልስ ሽመልስ ቢባል ነው ድሮ አንተ 1000 ምን ይሰራል የሚባለው። አሁን ሚሊዮን የለም እኮ፣ እንደ 1000 ተቆጥሯል። እና ምናልባት ወደ ቢሊዮን ቢያስቀይረው ስሙን አሪፍ ነበር። ግን ወደ ዶላር ሲቀየር $7000 ነው ማለት ነው። 1 ሚሊዮን ብራችን እንዴት እንደረከሰ ነው የሚያሳየው። ያሳዝናል። ምግቡ ሄደ ማለት ነው። ይሄ ለነገሩ ከመነጸሩ ነው ያስብላል።
መገናኛ፣ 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 መገናኛ፣
ታክሲ እንደዚህ ኮሪያ ሀገራችን ታክሲ ወያላዎች በቃ አጣብቀውም ሞልቶ ራሱ እኮ የሞላ ይሉሃል። ሞልቶ already ምናምን፣ ከዛ በኋላ ስትገባ እንደዚህ ያጣብቀዋል።
ምንድን ነው አባ? አንድ ሰው እኮ ነው።
እና ታዲያ እኛ የምንሰራበት ብቻ ነው የምንሰራው። እባክህ ወደዚህ በእናትህ። ይሙላል አባት፣ ይሙላል፣ ይሙላል። አንድ ሰው
አሁንማ ደረስኩ።
እንዴ የሞላ ብሎ እኮ የወሰደው ቦታ እኮ ከቤቱ ራሱ ይርቃል፣ ከራሱ ቤት ይርቃል። እና በእግሩ ቢሄድ ራሱ ይሻለዋል። ታክሲ።
የኢትዮጵያ ዋና ከተማ ስሟ ማን ነው?
አዲስ አበባ።
ልክ እንደዚህ ነው የጠየቅኩህ።
እንደዛ ከሆነ የለፈኝሽ።
ምንም ማድረግ
የግብጽ ዋና ከተማ አቴንስ ናት።
እ?
የግብጽ ዋና ከተማ አቴንስ።
የግብጽ፣ አውሮፓ ብዬ ግብጽ። የአውሮፓዊቷ ሀገር አቴንስ ዋና ከተማ ማን ነው ስሟ ነው ጥያቄው።
ይለፍ።
ምንም ማድረግ አልችልም።
ራሷ አቴንስ ነች።
ያው እዚህ ስትሆን እኮ ትደናገጣለህ እንጂ የአውሮፓዊቷ ሀገር አቴንስ፣ አቴንስ ራሷ ዋና ከተማ ናት። ምናልባት ወይም ጥያቄው የአውሮፓዊቷ ሀገር ግሪክ ዋና ከተማ ቢሆን አቴንስ ይሆናል። Obviously የሚጠይቁት ጥያቄ ብዙ ጊዜ እንትን የሚያስብል ነውና እዛ ስትሆን ደግሞ ብዙ ያወዛግባል። ለዛ ነው።
ራሷ አቴንስ ምን?
ዋናዋ ከተማዋ ማለት ነው።
የአቴንስ ዋና ከተማ አቴንስ ነው ስሟ?
No፣ የአውሮፓ ዋና ከተማ አቴንስ ራሷ ነች።
የአውሮፓዊቷ ሀገር አቴንስ ዋና ከተማዋ ስሟ ማን ነው እኮ ነው ያልኩህ። የአቴንስ። ስለዚህ አቴንስ ነው ስሟ እያልከኝ ነው? ነው ምንድን ነው? በትክክል መልስ።
እሺ፣ ጥያቄውን አንዴ ድገም።
የአውሮፓዊቷ ሀገር የአቴንስ ዋና ከተማ ማን ነች ነው ጥያቄው።
አቴንስ የአውሮፓ ዋና ከተማ አይደለችም ይመስለኛል።
ምንድን ናት አቴንስ?
ማለት የአውሮፓ ዋና ከተማ ነው ያልከኝ አይደለ?
የአውሮፓዊቷ ሀገር።
ሀገር።
አውሮፓ ውስጥ ብዙ ሀገሮች አሉ አይደለ? እንግሊዝ አለች፣ ግሪክ አለች፣ ቱርክ አለች፣ ፈረንሳይ አለች፣ ፖርቹጋል አለች። እነዚህ የአውሮፓ ሀገሮች ናቸው። ከነዚህ ውስጥ አቴንስ የተባለችው ሀገር ዋና ከተማዋ ስሟ ማን ነው ነው?
እንግዲህ እንደ ጥያቄው የአውሮፓዊቷ ሀገር አቴንስ ዋና ከተማ ማን ይባላል? ለእናንተ ትቼዋለሁ። ያው ለማሳሳት የመጣ ጥያቄ ነው። ያው አስተውላችሁ መልሱ ትላለህ።
ሙስሊም ነኝ፣ ግን እስልምና የሚፈልገውን ነገር እያሟላኝ አይደለም። እስልምና ላይ ያሉ ግዴታዎችን እያሟላኝ አይደለም። እሱ ደግሞ ምንድነው? ሂጃብ አላረግም። ለምሳሌ አሁን እዚህ social media ላይ የሚያየኝ ሰውዬ ልስገድ አልስገድ የሚያውቀው ነገር የለም፣ ግን መጥቶ ሙልጭ አርጎ ይሰድብሻል። እና የሚያስጠላሽ ነገር ደግሞ ምንድነው? በውስጥ አይደለም የሚናገረው፣ መጥቶ comment ላይ ነው የሚሰድብሽ። እና comment ላይ ምክር አሁን እንግዲህ አላህ ይግደልሽ ብሎ ምክር እኔ አይቼ አላውቅም። እንደዚህ አይነት ምክርም ሊኖርም አይችልም።
እሱ በጣም ከበድ ያለ ነው። እንደው ምክር መስጠት ከፈለገ መስጠት ይችላል። እንደው ሙስሊም ስለሆንሽ At least የጸጉሯን cover ብታረገው፣ ምናልባት ሌላውን ምናምን ሂጃቡን ምናምን ሙሉ መልበስ ባይጠበቅባትም ብትለብስ አሪፍ ነው። ግን ባትለብስም ግን at least ግን ጸጉሯ ግን በጣም ቢሸፈን አሪፍ ነው። እንደዛ ያው እንደ ምክር ወይም ደግሞ እንደ አስተያየት መስጠት ይችላል። ግን እዛ ድረስ ግን አላህ ምናምን እንዳለችው ማለት ግን ትንሽ ይከብዳል። እና ምንድነው ሙሉ ጀለብያ ለብሰው ወይም ደግሞ ሴቷ ሙሉ ሂጃብ ምናምን ለብሰው ነገር ግን በውስጥ ስህተት የሚሰሩ ሰዎች አሉና የግድ physically፣ ብዙ ጊዜ physically ስለምናይ ነው እንጂ እንዲሁ outside ነገር እናያለን። ግን እንደዛ በስነ ስርዓት ሁሉን ነገር ለብሶ ምናምን outside ኡን ምናምን ልብሶቹን በስነ ስርዓት ለብሶ ነገር ግን ውስጥ ላይ ብዙ የማይሆን ነገር የሚሰሩ ሰዎች አሉና አንዳንዴ በእንትን ብቻ judge ማድረግ አንችልም። ግን እንደው እንደ ምክር ሙስሊም ሆኖ እንደዚህ cover ማድረግ ጸጉርን ምናምን እንዲሁም ደግሞ ሂጃብ መልበስ አሪፍ ነው እና ምክር መስጠት ይቻላል፣ ወይም ደግሞ እንደው እንደ አስተያየት መስጠት ይቻላል። ግን overboard ሂዶ ግን እንደዚህ ይግደልሽ ምናምን ምናምን ትንሽ ይከብዳል ይመስለኛል እና ጥሩ አይደለም።
አላህ ይግደልሽ፣ አላህ እንደዚህ ያርግሽ፣ ከሰው በታች ሁኚ ምናምን፣ ነገ የአሂራ ሞትሽን አትርሺ፣ ቤትሽን አትርሺ ምናምን ትባላለህ። ከዛ I was like እንዴ ማለት like መጀመሪያ ማን ነው እሱ ማየንም ይግደላት ሁላ ያለ ምናምን አለ። By the way።
በስመ አብ። ኧረ ግን ኧረ ምን እሺ ነው ግን ሰዎች እንዴ በጣም እንዴ።
የምር? እንደዚህ ብሎ comment የሚያደርግ ሰው አለ by the way። እና የፈጠነ ነው በቃ block አደርገዋለሁ ምናምን። ግን block አድርገውም አትረካም። እኔ እርግጠኛ ነኝ block ያደረኳቸው ሰዎች ቢወጡ 2 ሚሊዮን ገባለሁ ትላለህ። ከበፊትም ጀምሮ like ስሰደብ ነበር የመጣሁት። ከዛ የሆነ ሰዓት ላይ ሙስሊም መሆኔን announce አረኩኝ ምናምን፣ እንደው ይግረማችሁ እስቲ ድንቅ ይበላችሁ ብዬ announce አረኩኝ ምናምን። ሳያቸው ባሰባቸው። I don't care እኔ like
እንዴት ነው እስቲ እሱን የምትችይው?
እሱ እንዴት handle ታደርጊያለሽ?
ንገሪኝ። አዎ። እኔ በጣም
እንዴት ብዬ ላስረዳሽ? የሆነ ግማሹ ሙስሊም ህብረተሰብ በጣም ይወድሻል፣ ያከብርሻል ምናምን ነገር like ይረዳሻል ምናምን ነገር። እኔ እንደውም like አሁን ላይ እንደውም በጣም በቃ ሙስሊሞቹ ምናምን እያገኙኝ ሰላም ይሉኛል። የማልጠብቀው ይሄ like መንዙማ ምናምን እንትን የሚሉት ሰዎች፣ ነሽዳ ያላቸው ሰዎች ምናምን ከነ family ያቸው ምናምን ሳገኛቸው በደንብ ነው ሰላም የሚሉኝ ምናምን እና የማልጠብቀው እንዴት ብርቅ እንደሚሆንብኝ እጄን ለማቀፍ ራሱ በጣም ብርቅ ይሆንብኛል። እና አሁን ላይ እንደውም ይሻለኛል። በፊት ላይ ግን እንዴ በጣም ይገርምሻል። ግን ምንድነው መሰለሽ አለመስማቴ፣ ቅድም ያልኩሽ ምንድነው አልሰማም፣ ሰው ጤፉ ነኝ የሆነ time ላይ። ከዛ በኋላ ደግሞ የሆነ ያልኳትን ነገር እስከማደርስ ድረስ አልተኛም።
እኔ የምጨምረው ነገር ምናልባት ጸጉሯን cover ብታረጋት at least ሌላው ቢቀር እንደው ጸጉሯን cover ብታረጋት አሪፍ ነው። ከዛ ውጭ ያው ብዙ ወጣ ያለ ግን ስድብ እንደዚህ ምናምን ደስ አይልም። ይግደልሽ ምናምን እሷ እንዳለችው እሱ ጥሩ አይደለም ብዬ ነው።
እኔ የምልህ ስልክህን ብቻ በመጠቀም ገንዘብ መስራት ትፈልጋለህ? ሽጠው።
ምርጥ idea ነው። ሽጦ አላለም።
ምንድን ነው ሃይማኖትሽ?
ሙስሊም ነኝ።
ሙስሊም። እኔን ታውቂኛለሽ?
አላውቅም።
በእውነት?
ወላሂ።
ስንት ልጅ ነው ያለሽ?
አራት።
አራት። አበሳ?
አዎ፣ አንደኛ ልጅ ነው አባስ። ሃሌሉያ።
አሲያ ነው አሲያ።
አሲያ ናት። ሃሌሉያ።
ጉድፈላ።
ከዛ ጀዋር አብደላ።
ሃሌሉያ።
እንዲህ አለኝ።
ደግሞ የልጆቿን ስም በምርጫ ነው የሚሰጠው። እቺ ናት እቺ ሲል እቺ ናት ትላለች እሷ። ኤይ ነብይ፣ አይ የተቀባ ሰው እኮ ሁሉን ነገር ያውቃል። ሃሌሉያ ብላለች እሷ በእሷ ቃል።
ይድረስ ለስደተኛው ጓዴ ከስደተኛው ጓድ ከዚሁ ከአዲስ አበባ ነው። ግራ እንዳይገባ ይህን ስልህ ባልሻገር ወንዝ ባህር ያልተሰደድኩ እንዳይመስልህ፣ ያውም ክፉ መጥፎ ስደት ባይተዋርነት በሀገር ቤት የቅርብ ሩቅ የአገር ናፍቆት የሰቀቀን ስጋት ህይወት ኢትዮጵያዬ እጣ ፈንታሽ ወዴት ወዴት? ከከተማው ከአዲስ አበባ ተጠልለን ትውልድ አገር ቀዬ መንደር እናት አባት እየራበን ይሄው አለን ስደተኞች በሀገራችን። የፍቅር መንገድ የነበረው ጎን ማረፊያ የራብ ማጥፊያው በምትኩ ሞት ደግሶ ነው የሚቆየው። ያንን መንገድ ማን ይለፈው ማን ይድፈረው? በሀገር ስደት እንደዚህ ነው። አውደ ዓመቱ የሰርግ ወቅቱ ሀዘንተኛ ማጽናናቱ ኢትዮጵያ ነኝ የሚያሰኘው ምልክቱ ካልተቻለ በሰዓቱ ምን ይበጃል በአካል ብቻ መዋተቱ፣ ኢትዮጵያውያን በሚል ምስል መታየቱ። እያየነው ነው የምናጣው። ቀብር የለም በርቀት ነው የምናነባው። ሰርግም የለም ሲወልዱ ነው የምንሰማው። ብቻ ስደት ያለው ሀገር ቤት ነው። ስደት ያለው ኢትዮጵያ ነው። እሱም ቢሆን ከታደሉት ከኖሩት ነው መናፈቁም መዋተቱም መጎዳቱም የሚገኘው። በስተቀረ ሞትም አለ ላላደለው ወይም ደግሞ ለታደለው። የኔ ነገር ምን እንደምል እስኪጠፋኝ እቃዣለሁ። በሀገሬ ተሰድጄ ታምሜያለሁ። ብቻ ጓዴ ተመስገን በል ባለህበት፣ ምስክር ነህ ለተቀሩት። የኔን ነገር በቃ ተወው። ከደብዳቤው በመቀጠል ከፈለከኝ ወይ ሰማይ ቤት ወይ ቂሊንጦ ወይ የትም ነኝ። በቃ አትፈልገኝ። ብቻ ንገር፣ አስታውቅልኝ። ስደት በኢትዮጵያ።
በጣም ትክክል ነው። መጀመሪያ ግጥሙ ተመችቶኛል፣ መልእክቱም አሪፍ ነው። አሁን ላይ ምናልባት አሁን ላይ ያለውን ኢትዮጵያ ላይ ብዙ ትንሽ ደስ የማይል ነገር የሚጠቁም ይመስላል። ከፈለከኝ ወይ ቂሊንጦ ወይ ሰማይ ቤት ወይም ደግሞ የሆነ ቦታ ነኝ ምናምን ይላል እና በጣም ትክክል ነች። Anyways ለዛሬ የነበረን ቆይታ ይህን ይመስላል። በሌላ ቪዲዮ ሌላ ጊዜ እንገናኛለን። ያው ቻናሉን subscribe እያደረጋችሁ ቪዲዮውን ደግሞ like እያደረጋችሁ ሌላ ጊዜ እንገናኛለን። ይመቻችሁ። Peace.